ባለ መልኩ እንደዚህ መኪና ውስጥ ወደ አንድ ቦታ እየሄድኩኝ ነው የገባሁት፣ ከምቀር ከሚል ነው። እናም ለለውጥም ነው። አንዳንድ ሀሳቦችን እንለዋወጣለን። ግን የተወሰነች ደቂቃ ወስዳችሁ ሁላችሁም share አድርጉልኝ። እኔም ለተወሰኑ ወንድሞችና እህቶች share ላድርግ። Share እናድርግና ተመልሰን እንመጣለን። ያው comment ኣችሁን እያነበብኩኝ ነበረ ሰሞኑን። በዛ በ comment ኣችሁ ዙሪያ ላይም የተወሰነች ነገር እላለሁኝ። ከዛ በኋላ ግን ዛሬ አዲስ ነው የምለውን አንድ ሀሳብ ከተለመደው የኛው subject ወይም ከኛው ጉዳይ ጋራ ከአባይ ግድብ ጋር በተያያዘ አንዳንድ ነገሮችን እላችኋለሁ። ግን ከዛ በፊት ሁላችንም እስኪ ላሉት እና በስራችን ላሉ ሌሎች page ኦች አንድ ጊዜ share share እናድርግ። Okay፣ እርግጠኛ ነኝ share እያረጋችሁ ነው። Okay፣ ቢስሚላህ ራህማን ራሂም። ዛሬ አንድ በአልጀዚራ አዲስ ሀሳብ አግኝተዋል። የተወሰኑ ውይይቶች ነበሩን። ግን ከዛ በፊት ሰሞኑን በተለይ ይችን 2 ቀን እና 3 ቀን በሀገራችን ላይ በሚከሰተው ጉዳይ ላይ የተወሰኑ ነጥቦችን ወይም ሀሳቦችን በማንሸራሸርበት ወቅት የተለያዩ አስተያየቶችና ሀሳቦች እያየሁ ነበረ። እና comment ኦችን በተመለከተ የ comment አሰጣጣችሁን ሁኔታ ወንድሞቼ እህቶቼ በማይበት ወቅት የሆነ ነገር እንድል ያስገድደኛል። በ comment አሰጣጥ ሂደት ላይ ወይም ለማንኛውም እኔም ብቻ ሳይሆን ሌሎችም ማንኛውም እንደዚህ በሚዲያ ላይ ገብተው ለሚያስተምሩን፣ ሀሳብ ለሚያቀርቡልን ለሌሎችም ሚዲያዎች ሀሳብ የምንሰጠው ከምን ተነስተን ነው፣ በምን መልኩ ነው የምንሰጠው ከሚለው አንዷ ላይ ብቻ የመጀመሪያው የምነሳበት እና ከታዘብኩት በጣም ዛሬ ሁላችንንም ምናልባት ሊያስተምረን ይችላል ብዬ የማስበው፣ አንዳንድ ሰዎች መጽሐፍ ላይ ከርዕሱ እንደሚፈርዱት ሁሉ በዚህ በፌስቡክ ላይ አንድ የሆነ ሀሳብ ለማንሸራሸር በምንፈልግበት ወቅት በሰጠነው ርዕስ ብቻ ምንም ነገር ሌላ ነገር ሳያዩ ገና ርዕሱን ካዩ በኋላ እንደዚህ አላልክም፣ እንደዚህ ብለሃል ምናምን ብለው በጣም detail የሆነ ነገር ሀሳብ ሰጥተው የሚወጡ ሰዎች አሉ። ወይም ይውጡ ከዛ በኋላ አይተውት ሀሳባቸውን ይቀይሩ አላውቅም። ለምሳሌ አንድ ከታዘብኩት የሆነ አንድ comment፣ ስም መጥቀስ አልፈልግም፣ ምክንያቱም የምንፈልገው መማማር ነው እንጂ ሰዎችን ማሳጣት ወይም ደግሞ፣ ግን አንድ ሰው እንዴት እዚህ ኢትዮጵያ ላይ ያለውን የሰላም ሂደት፣ የችግሮች፣ ሰዎች መገደላቸውን የመሳሰሉትን እያየ አባይ ለማውራት አይምሮህ ቻለልህ? እንደውም ሙስሊም መሆንህን ራሱ እኛ ተጠራጠርን፣ ስምህን ሁሉ ቀይር ምናምን የሚሉ በጣም የሚያስጠሉና የሚዘገንኑ አስተያየቶችን። ከዛ በኋላ ግን የታዘብኩት ሁለት ነገር ነው። እሱን ዛሬ በደንብ፣ የመጀመሪያው እነዚህ እንደዚህ አይነት ሀሳብ የሰጡኝ ሰዎች በሙሉ ከ comment የሰጡበትን ደቂቃዎች በማይበት ወቅት ትምህርቱ ገና ሳይሰጥ፣ ገና ሳይገቡ፣ ምንም ነገር ሳይሰሙ የሰጡ ሰዎች አሉ። አንዳንዶቹ ምንም እንዳልሰሙ የሚያሳይ በሆነ አይነት መልኩ ነው ያንን አስተያየት የሰጡኝ። አንድ ሰው ስለ አንድ ሀሳብ እንዴት ነው ሳይሰማ፣ ሳያውቅ፣ ሳይረዳ፣ ሳይጠይቅ እንዴት ብሎ ነው ሀሳብ መስጠት የሚችለው? ይሄ በጣም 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 ትልቅ የሆነና ልናስተካክለው የሚገባ ጉዳይ ነው። አንድ ሰውን በተቻለን መጠን ሀሳቡን መጀመሪያ ሰምተን መጀመሪያ ላይ ምን አለ፣ አንዳንድ ጊዜ እኛ ያሰብነውን ነገር መሀል ላይ ብሎት ሊሆን ይችላል፣ ወይም ደግሞ ዳር ላይ ብሎት ሊሆን ይችላል፣ ወይ መጀመሪያ ላይ የተናገረው ነገር ላይ ምናልባት እንደ መግቢያ አድርጎ የሆነ ነገር ሲናገር እኛ ላይመቸን ይችላል። ነገር ግን ከዛ በኋላ በሚሰጣቸው ሀሳቦች ግን እንስማማዋለን። ስለዚህ በዚህ አይነቱ በ comment አሰጣጣችን ሂደት ላይ ያለንን ነገሮች በጣም ማስተካከል እንዳለብን ይሰማኛል። አንደኛ ይሄ ነው። ሌላው በጣም በጣም ከታዘብኩትና በጣም ያስፈራኝን ነገር ነው የምነግራችሁ። ብዙ በስድብ ጉዳይ ላይ የሚሳተፉ ሰዎች፣ ብዙ ሀገርን የሚከፋፍሉ የሆኑ ሀሳቦች ላይ የሚሳተፉ ሰዎች፣ ሌላው ቀርቶ እስልምናን ሽፋን አድርገው ወይም የሆነ ዘርን ሽፋን አድርገው በሚናገሩበት ወቅት አንድ ምክር እሰጣችኋለሁ። ቶሎ ብላችሁ ፌስቡካቸው ውስጥ ግቡ። ያ የሰጡት ሀሳብ ከምን background ተነስተው እንደሆነ እንድትረዱ ማለት ነው። ለምሳሌ አንዳንዱ ይመጣና ከእስልምና ህግጋት በጣም ትልቅ ነገር እንደጣስኩ አድርጎ መጥቶ ያወራል። ኦ፣ ይሄ ሰውዬ በጣም በቃ ለእስልምናው ያለው ትጋት በጣም ትልቅ ነው ማለት ነው ብዬ አስብና ቶሎ ብዬ ይሄ ሰውዬ ልተዋወቀው እስኪ ልግባና ልመካከረው፣ የሰጠውንም ሀሳብ ልክ ነው ወይም አይደለም የሚለውንም ነገር እስኪ እንወያየው ብዬ ወደ ፌስቡኩ ስገባ ሌላ ሰው ነው የማየው። ሌላ የማላቀው፣ በፍጹም ከዛ ሀሳቡ ጋር የማይሄድ ሰው። ለምሳሌ አንድ በጣም በተወሰኑ የሆኑ ነገሮች ላይ ሀሳብ ሰጥቷችሁ ስለ ሀገር አንድነት ሊሆን ይችላል፣ ወይም ደግሞ ስለ እስልምና በሆነ ጉዳይ ላይ የኢማሞች ወይም የሙስሊሞች መጎዳት ወይም ክርስቲያን ሆኖ ስለ ክርስትና ምናምን መጎዳት በጣም በጣም አዝኖ የተናገረ የመሰላችሁ ሰውና ያዘናችሁለት ሰውዬ ከዛ ስትገቡ ፌስቡኩ ላይ የምታገኙት ነገር ፈጽሞ ከዛ አንደበት ጋር የማይስማማ የሆነ ሀሳብ ያለው ሰው ሆኖ ስታገኙት ምን ይሰማችኋል? ለዚህ አንድ ምሳሌ ጠቅሼ አሁንም አቆማለሁኝ። አንድ ወንድም እንዴት በኦሮሚያ ክልል እንደዛ አይነት ሙስሊሞች ተገለው እንዴት ዝም ትላለህ ብሎ በጣም ቀወጠውና በጣም በቃ አሳዘነኝ። እኔ የእውነት አሳዘነኝ። በ comment አንዳንዴ እንደምትዝናኑት ሁሉ አንዳንዴ ደግሞ ትንሽ እንትን ልብ ይሰርቃል አንዳንዱ ሀሳብና ኦ ይሄ ሰው በጣም እውነትም ልቡን ነክቼው ይሆን ጎድቼው ይሆን እንዴ እኔ አልኩኝና ፌስቡኩ ላይ ስገባ ባለፈው ጊዜ ኢትዮጵያ መሆን አለባት ብሎ ግብፃዊው የኢትዮጵያን ቆራርጦልን ኦሮሚያ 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 ብሎ ዘጠኝ ነው ስምንት ብቻ ክልል ሁሉም ኦሮሚያ አድርጎ ስሎ የህብረተሰቡን ከኦሮሞ ጋር ለማጣላት የሰሩት አንድ ካርታ አለ ብዬ አሳይቻችሁ ነበረ። ያንን የያዘ፣ ያንን ሀሳብ በጣም የሚያስፋፋ፣ ያንን ሀሳብ የገዛ፣ በአጠቃላይ ኢትዮጵያ ማለት የሌላዎች እንዳልሆነች በደንብ የሚያሳይ የሆነ ሰው ሆኖ አገኘሁት። ስለዚህ ለኢትዮጵያ እውነት የምትፈራ ከሆነ፣ ለኢትዮጵያ እውነት የምታስብ ከሆነ እንደዛ አይነት ሰው ልትሆን አትችልም። መጀመሪያው እስልምናም ካለህ እንደዛው። ለምሳሌ አንዳንዱ በእስልምናው ጉዳይ ላይ አንዳንድ ማለት እኔ field ኤ ምንም የተማርኩት እስልምናው ነው። ስለዚህ በእስልምናው ጉዳይ ላይ ማንም ሊያጭበረብረኝ አይችልም። ቢያንስ common የሆኑና በጣም ወሳኝ የሆኑ እና major የሆኑ ወይም ትላልቅ የሆኑ ጉዳዮችን በደንብ ተምሬያቸዋለሁ። በዛ ላይ ማንም ሰው ሊያታልለኝ አይችልም። ይመጣና በእስልምናው ጉዳይ ላይ በጣም ያወራል። እንደዚህ ብሎ፣ እንደዚህ ተደርጎ፣ እንደዚህ ብሎ ከእስልምናው angle ያወራል። ከዛ በኋላ በጣም በሚያሳዝን ሁኔታ ያን ሰውዬ ገብቼ የእሱ page ላይ በማይበት ወቅት ጭራሽ እስልምናን አያውቀውም፣ እስልምናም እሱን አያውቀውም። ምክንያቱም እስልምናን practice አያደርግም ሰውየው ጭራሽ። ከዛ ውስጥ አንዱ በጣም ትልቅ ምልክት የምሰጣችሁ የሚሳደቡ ሰዎች፣ በእስልምና ስለ ስድብ ያለንን አቋም እናውቃለን። አንድ ሰው በጣም ለእስልምና እውነት እንትን የሚል ከሆነ፣ ለእስልምናው በጣም የሚቆጭ ከሆነና የሚቆረቆር ከሆነ ሃይማኖተኛ ነው ማለት ነው። እምነት አለው ማለት ነው። በእምነታችን ደግሞ ቁርአን ላይ ሱረቱል አንዓም የእንስሶች ምዕራፍ የሚለው ላይ ወደ መጨረሻዎቹ አካባቢ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ይላል። ምን ማለት ነው? ሌላው ቀርቶ እንደዛ በጣም የሚያሰቃዩቸው የነበሩና ከሀገር ያሰደዷቸውን የሆኑ ህብረተሰቦችን ጣዖት አምላኪያኖቹን እንዳትሳደቡ። ምክንያቱም መሳደብ እነሱን በምትሰድቡበት ወቅት፣ ጣዖቶቻቸውን በምትሰድቡባቸው ወቅት እነሱ ደግሞ ተመልሰው እናንተን የአላህን ይሰድባሉ፣ የእናንተን ትክክለኛውን የምታምኑበትን አካል ይሰድባሉ። በሌላው አነጋገር ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተሱቡ አባአኩም፣ አባቶቻችሁን እናቶቻችሁን አትስደቡ ይላሉ። በሚሉበት ወቅት ምንድነው ያሏቸው? እንዴት አንድ ሰው አባት እናቱን ይሰድባል አሏቸው። በዚህ ወቅት ምን አሉ? የሰው አባቴ መስደባችሁ፣ የሰው እናት መስደባችሁ በራሱ ልክ አባታችሁን እንደሰደባችሁና እናታችሁን እንደሰደባችሁ ይቆጠራል። ምክንያቱም የሰው አባትና የሰው እናት ስትሰድቡ እነሱም ተመልሰው እናንተን ይሰድቧችኋል፣ የእናንተን አባትና እናት ይሰድባሉና ማለት ነው። ስለዚህ ምክንያት መሆናችሁ ብቻ ባገሩ በዚህ በጉዳዩ ላይ ምን ይሆናል? እናንተ ተሳዳቢዎች ያደርጋችኋል። ስለዚህ ተሳዳቢ ስትሆን መጀመሪያውኑ የሃይማኖት ካባህን ጣለው እዛ። ጭራሽ ምንም ጭራሽ በቃ ልክ ተሳዳቢ ስትሆን በሃይማኖት ስም አታውራ በፍጹም። ልክ ተሳዳቢ ስትሆን። ሌላው እንደዛው የሌላ ሰው ዘር ተሳዳቢ ስትሆንም እንደዛው ስለ ራስህ ዘር ክብር እርሳው። ምክንያቱም አንተ የሰው ዘር ስታከብር ብቻ ነው ሌላው ያንተን ዘር ሊያከብር የሚችለው እንጂ የሰው ዘርን እየሰደብክ፣ የሰው ዘርን እያንቋሸሽክ፣ የሰው የማይወደውን ስም ሰጥተህ ለሰው እየለጠፍክ በፍጹም ያ ሰው አንተን በጣም ጥሩ ነገር ሊነግርህ አይችልም። በፍጹም አይችልም። ገብቷችኋል? ስለዚህ በትክክለኛው ሰው መሆን ከፈለግን እና መግባባት ከፈለግን መጀመሪያ ትልቁ መሳሪያችን ልናደርግ የሚገባው በእስልምናችንም እንደተማርነው ሌሎቹም የሃይማኖት መምህሮች የሁሉም ሃይማኖት እንደሚለው ለራስህ የምትወደውን ነገር ለሰዎች ውደድ፣ ለራስህ የምትጠላውን ነገር ለሰዎችም ጥላ ነው የሚለው። ስለዚህ ብዙ ጊዜ ምናልባት እዚህ ውስጥ እኔ ጋር አሁን ይህንን ሀሳብ በማቀርብበት ወቅትም ራሱ የምትናገሩ አሏችሁ፣ አንዳንድ እንትኖቻችሁን ሳይኖቻችሁን አያቸዋለሁ ምናምን። ስለዚህ ተሳዳቢ ከሆናችሁ በእርግጠኝነት እወቁት፣ በማንም ጥሩ ሰው ልብ ውስጥ ቦታም የላችሁም። ምንም ምንም ቦታ የላችሁም። በሃይማኖቱም ቦታ የላችሁም። ምክንያቱም የሚሳደብ ሰው ሃይማኖተኛ ሊሆን አይችልም። ስለዚህ ስምሽ በተለይ የሚያሳዝነኝ ሙስሊም ሆና ፋጢማ ሆና ሐሊማ ምናምን ስም ይዛ የዛ አይነት ነገር ስታደርግ ወይም ደግሞ በእህቶቼ በክርስቲያን እህቶቼ እንደዛው በተለይ የክርስትና ስም ተብሎ ቢጠራ በጣም ጥሩ ጥሩ የሃይማኖት ስም የሚመስሉ ስሞችን ይዛችሁ የምትሳደቡ የምታንቋሽሹ ሌላውን ማለት ነው፣ እኔንም ቢሆን ማንንም ሰው የምትሳደቡ ሰዎች፣ ሀገርንም እንደዛው የምትሳደቡ ሰዎች እና ሀገርን እንደዚሁ የሆኑ የሌላ ዘርን የምትሳደቡና የምታዋርዱ ሰዎች እወቁት፣ የራሳችሁን ሃይማኖት፣ የራሳችሁን ዘር፣ የራሳችሁን ክብር ነው ያወረዳችሁት። በፍጹም በፍጹም ማንም ሰው በዚህ አይነት መልኩ ጥሩ ቦታ ሊደርስ አይችልም። ለዚህ ነው ቁርአን ላይ እንደው ምን ይላል? ወኢዛ ኻጠበሁም الጃሂሉና ቃሉ ሰላማ ይላል። ምን ማለት ነው? ሰዎች ሲሳደቡ እወቀው እነሱ መሀይማን ናቸው ነው የሚለው። ስለዚህ ሰላም ብላቸው ለፍ ነው የሚለው። በቃ ሰላም ብቻ ብላቸው ለፍ። ለምን? በመሳደባቸው ብቻ መሀይምነታቸውን እያረጋገጡ ነው። ከመሀይም ጋር ቆመህ ስታወራው መውረድህ ነው። ስለዚህ እንደዛ እንዳትሆን ተጠንቀቅ ነው የሚለው ሃይማኖታችንም፣ እንደዛውም ሎጂኩም የሚያሳየው ይሄ ነው። ስለዚህ ይሄ አንደኛው ነው። Comment በሚሰጥበት ወቅት ገና ሳያነብ፣ ገና ውስጡ ሳይሰማ፣ ምን እንዳለ እንኳን ሳይረዳ፣ ገና ብቻ ለራሱ ታፔላ ጽፎ ሌላ ቦታ በሰማው መጥቶ እገሌ እንደዚህ ነው ብሎ መጥቶ መዓት ገጽ ጽፎ የሚወጣ ሰው፣ ይሄ ሰው በጣም ያሳዝነኛል እና መማር ከቻለ በዚህ ትምህርት ምናልባት ሊያስተካክል ይችላል ብዬ አስባለሁኝ። ሌላው ከትምህርት angle እንደው ሌላ ትንሽ ተጨማሪ የማደርገው በዚህ ጉዳይ ላይ comment በሚሰጥበት ወቅት አንድ ሰው comment የሚሰጥበትን ነገር እውቀቱ አለ ወይ ብሎ ማጥናት ተገቢ ይመስለኛል። ሃይማኖትም ይሁን ፖለቲካም ይሁን ምንም አይነት፣ ምክንያቱም የማታውቀው ነገር ውስጥ በምትናገርበት ወቅት፣ የማናቀው ነገር ውስጥ ገብተን በምንዘባርቅበት ወቅት ምንድነው የሚሆነው? በጣም አስቂኝ ነገር ነው ልንናገር የምንችለው። በፍጹም ተቀባይነት የሌለው ነገር ነው የምናወራው። ስለዚህም ነው በማንኛውም ሁኔታ إن السمع والبصر والفؤاد كل أولئك كان عنه مسؤولا ይላል ቁርአኑ ላይ። የምታየው ነገር፣ የምትናገረው ነገር፣ የምትሰማው ነገር እያንዳንዱ ነገር ላይ ተጠያቂ ነህ። ስለዚህ በተጠያቂነት ላይ በተመሰረተ ولا تقف ما ليس لك به علم፣ እውቀት በሌለህ ጉዳይ ላይ አትናገር ይላል መጽሐፉ። ስለዚህ ይሄ common የሆነ የሰው ልጆች በሙሉ ሊፋረዱበት የሚገባ የሆነ ሃይማኖቱ ሁሉ የሚስማማበት የሆነ ጥሩ የሆነ ተግባር ይመስለኛል። ስለዚህ ሀሳብ ከመስጠታችን በፊት ሀሳብ የምሰጥበትን ጉዳይ አውቀዋለሁ ወይ ብለን መጠየቅ አለብን። አለበለዛ በጣም አስቂኝ ነገሮችን እናገረን። ምሳሌ መጥቀስ ይቻል ነበረ። እንዳልኩት ያንን ሀሳብ ስሰጥ ያ ሰው አብረውት ያነበቡት ሰዎች እንዲስቁበት አልፈልግም። ስለዚህ ያንን ምሳሌዎቹን እዛው ለእናንተው ትቼዋለሁ። ወደ መጨረሻው ግን አሁንም የፈለገ ሰው የፈለገውን ነገር ቢል፣ የፈለገ ሰው ደግሞ ጥፋት እንደሆነ ቢያስብ፣ እንዳው እንደ መግቢያ ትንሽ አንድ ነገር ብዬ የሚሄድበት ጉዳይ የአባይ ጉዳያችን ላይ በጣም ብዙ ነገሮች ሊያስተካክሉ የሚችሉ፣ በዚህ ቅድም ባልኳችሁም ጉዳይ የአባይ ጉዳይ ከኛ ከአሁን ካለንበት ኢትዮጵያ ውስጥ ካለነው situation ጋር በጣም የተያያዘ መሆኑ ይሰማኛል። ይሄም ማለት የተወሰኑ የውጭ እጆች ኢትዮጵያ ላይ ገብተው ሙስሊሞቹንም ክርስቲያኖቹንም ዘረኞቹንም ሌላ አንዱን ዘር በዘር ላይ በማነሳሳት በጣም ብዙ ስራ ሊሰሩ እንደሚችሉ የሚያሳይ ነገር ነው ያለው። በጣም በሚገርም ሁኔታ ዛሬ አልጀዚራ ላይ ውይይት ነበረኝና ከተነሳው ሀሳብ ምንድነው? አቶ እገሌ የኛ ባለስልጣኖች ማለት ነው በዚህ ትምህርት ቤት የወጣቶች ፕሮግራም ላይ ከነ እገሌ ጋራ ባደረጉት ንግግር እንዲህ ብለዋል ተብለን በዚህ መልኩ ነው እየተጠየቅን ያለ ነው በአሁኑ ሰዓት። ይሄ ማለት ኢትዮጵያ ውስጥ በሚገርም ሁኔታ እግራቸው፣ እጃቸው፣ ሁሉ ነገራቸው ገብቶ በእያንዳንዱ ጉዳይ ላይ እያጠኑ ነው ያሉት ማለት ነው። የሚችሉትን ያህል ሊያፈርሱን እየፈለጉ ነው፣ የሚችሉትን ያህል። ስለዚህ እንደዚህ አይነት ችግሮች ሲፈጠሩ ኢትዮጵያ ላይ ቶሎ ብለን ሁላችንም ተሰባስበን ልክ አሁን የእስልምና ጉዳዮች እንዳደረጉት የእስልምና ጉዳዮች የኦሮሚያውም የፌዴራሉም ተሰባስበው እዚህ ጋር ችግር ደርሷል፣ ይህንን ነገር እንዴት እናድርግ ብለው ትክክለኛ የሆነ እርምጃ ወስደዋል። ይህንን አይነት አካሄድ በማጥናት ላይ የተመሰረተ እንጂ እዛ ጋር ለተፈጠረ ነገር እዚህ ጋር የበቀል ስሜት ይዘን ሌላ በቃ መተንፈስ ስላለብኝ ብቻ መጥቼ ማንን ልሳደብ ብለን ፌስቡክ ላይ ወይም ዩቲዩብ ላይ ገብተን የተወሰኑ አካሎችን እንደ ናሙና ወስደን እነዚህ ናቸው ሊያደርጉ የሚችሉት ብለን አንዴ መንግስት ላይ ያሉ አንድ ሰው ጠርተን እንሰድባለን፣ ወይም ደግሞ ስንፈልግ የሆነ አካልን በሃይማኖት ጠርተን እንሰድባለን፣ ወይም ስንፈልግ ሌላ። ይሄ አይነቱ አካሄድ እነሱ የሚፈልጉትም እርስ በርሳችን እንድንተራመስና እረፍት እንዲያገኙ ነው የሚፈልጉት። ስለዚህ ያንን ልናመክን የምንችለው አሁንም በሰላም አብረን ተጋግዘን በአንድ ላይ ይህ ሙስሊም ነው ክርስቲያን ነው የገሌ ዘር ነው ሳንል ሁላችንም በአንድ ላይ መጥፎ ነገሮችን ስናወግዝ ጥሩ ነገሮችን ጥሩ ነው ስንል ብቻ ነው። ስለዚህ ዛሬ እንዳልኩት ከአባይ ጋር በተያያዘ ለምሳሌ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በሆኑ ወጣቶች ሰርክል ንግግር በሚያደርጉበት ወቅት የተነሱ ሀሳቦችን በኢትዮጵያችን 30 ሺህ ሜጋዋት አካባቢ ነው እንድንደርስ የምንፈልገው ምናምን የሚሉ ሀሳቦች አንሸራሽረው ነበር። ያንን አልጀዚራዎች ወስደው እንደዚሁም በእንትን ላይ በሳተላይት የኛን የአባይ የውሃ ልክ አይተው ያጠራቀማችሁት ውሃ እናንተ የምትሉት 5 ቢሊዮን ሜትር ኪዩብ ወይም 4.9 ሜትር ኪዩብ ነው። ነገር ግን ከዛ 5 እጥፍ ያደገ ይመስለናል ብለው ዛሬ በዛ ነበረ ሲወያዩ ነው የነበረው። እና ምን ያህል እየተከታተሉን እንደሆነ ወንድሞች እህቶቼ እንድታውቁልኝ ብዬ ነው። ከዛ ውይይቱ ላይ ግን ደግነቱ እኛ የፈለገ ነገር ብንሰራ እና ሌሎች ወሬኞች ደግሞ የፈለጉትን ቢሉ እዛ ላይ ሌሎች ሀቀኞች ደግሞ በሳተላይቱ ረገድ እውቀቱ ያላቸው ጥሩ ምሁሮች አሉ። ስለዚህ እንደ አጋጣሚ ከደውሃ ያስገቡት ወይም ከኳታር የገባው አንድ ዶክተር ይሄ አባባላችሁ ልክ አይደለም አላቸው። በፍጹም ይህ አባባላችሁ ልክ ሊሆን አይችልም። ምክንያቱም ግድቡ ሜትሩ የታወቀ ነው። ስለዚህ ከዛ ሜትር ውጪ ውሃ ሊያጠራቅም አይችልም። ስለዚህ ያ ውሃ ተጠራቅሞ ፈሰሰ ብላችሁ ከርቀት የምታዩት ውሃ 5 ነው 6 እጥፍ ነው ምናምን የምትሉት ነገር ሊሆን አይችልም፣ ውሸት ካልሆነ በስተቀር። ስለዚህ በትምህርት የታገዙ ሰዎች አንዳንዴ ያግዙናል፣ አልሐምዱሊላህ። እና በእኔ በኩልም ከሰጠኋቸው ሀሳቦች አንድ ወንድሜ በጣም አመሰግነዋለሁ። በነገራችን ላይ አበበ የሚባል አንድ ወንድሜ ከአንድ አካባቢ በኢሜል ላይ አንድ information ከኢትዮጵያ ነው በጣም ቆንጆ የሆኑ information ኖች አሉኝ ብሎ ሰጥቶኝ ነበር እና እንደ አጋጣሚ ዛሬ በጣም ቆንጆ ቦታው ላይ ሆነ። ምንድነው እሱም? የአስዋን ግድብ አሁን ላይ አጠራቅሞ የሚይዘው ውሃ 132 ቢሊዮን ሜትር ኪዩብ ነው በአሁኑ ሰዓት ማለት ነው። ስለዚህ እኛን የሚወቅሱን ያሉት ገና 74 ቢሊዮን ሜትር ኪዩብ በ7 ዓመት ውስጥ ይይዛሉ ብለው ነው። ገብቷችኋል? ስለዚህ እኛ የራሳችሁን ይዛችሁ የእኛን አትተሳሰቡን፣ ይሄ እንዳላችሁ እኛ እናውቃለን ብለን በምንናገርበት ወቅትና በምንሞግታቸው ወቅት ያው እንደሚታወቀው ምንም አይነት መልስ አይኖራቸው። ስለዚህ ይሄ ነው የሚያዋጣን። ለምሳሌ እኔን በ information ብታግዙኝ፣ አንድ እስልምናን የሚያውቅ ሰው የመሰለው ሰው ከጻፈው አንድ comment ብነሳ ስለ አባይ መናገር ከእስልምናው ጋር ምን ያያይዘዋል? እንዴት እንደሚያያዝ ባጭሩ ትንሽ ልናገር እፈልጋለሁ። ብዙ እህቶቼ በተለይ ሳውዲ ምናምን ያላችሁ እህቶቼ በጋብቻችሁ ዙሪያ ላይ የምታነሷቸው ጥያቄዎች በሙሉ ማለት በሚቻል በተለይ እቺ የጠየቀችኝ የሆነ ሳውዲ ወይ ዱባይ ወይ ምንድነው ይባለው ቤሩት የምትሰራ ሴት ከሆነች መጀመሪያ በእስልምናው ሕግ እንደዚህ በጣም እስልምናውን የሚያከብሩ እህቶቼና ወንድሞቼ የሚሉት ነገር አለ። አንድ ሴት ብቻዋን ባል፣ ወንድም፣ እህት የመሳሰሉት ሳይኖሩ ብቻዋን አገር ጥላ መሳፈር ይቅርና አንድ ቀን ከአንድ ሌሊት በእግር ጉዞ የሚያስኬድ መንገድ እንኳን መሄድ አይፈቀድላትም ብለው ነው የሚያስተምሩት። እና እነዚህ እህቶች ግን ለመደፈር በጣም ምቹ የሆነ ሁኔታ ያለበት፣ ምንም ቢጮሁ ምንም ቢያደርጉ ማንም ሰው ሊደርስላቸው የማይችሉ የሆኑ ቦታዎች ላይ፣ በእንትን ቦታ በሚሄዱበት ወቅት፣ በባህር በምናምን በሚጓዙበት ወቅት በዛ ላይ የሚደርስባቸውን ነገሮችም እናውቃለን። ይሄ አንድ በሉ። ስለዚህ ከዚህና ሌሎችም ለምሳሌ ከጋብቻ ጋር በተያያዘ የምትጠይቁት ጥያቄ ባሌ እዛ ነው እኔ እዚህ ነኝ፣ እንዴት ነው በሁኔታችን የምንሆነው፣ እንዴት ነው የምንነጋገረው ብላችሁ የምትጠይቁ አላችሁ። ለምን ያ ጥያቄ ያስፈለጋችሁ? ስለ ኒካህ የምትጠይቁ አላችሁ። አግብቶኝ ነበር የመጣሁት ግን ገንዘብ እያለ ይጨቀጭቀኛል፣ ገንዘብ ሳልሰጠው ስቀር እንዲህ ነው። ስለዚህ እሱ የሚያስበው አንቺን ወደዛ ሀገር ሲልክሽ ATM እንዳስቀመጠ ነው። ስለዚህ በየወሩ ምናምን የሆነ ብር ማግኘት አለበት። ከዛ እሱ እዛ ያገባል፣ እንደፈለገ ይኖራል። ስለዚህ እንደዛ አይነት ጣጣ ውስጥ የምትገቢው እህቴ ለምንድን ነው? ከዛ ይሄ ከእስልምና ጋር አይጋጭም ብለሽ ታስቢያለሽ? ባለፈው አንድ ምሳሌ ሰጥቻችኋለሁ። ሽንት ቤት የምታድረው እህቴ እና ቁርአንን ሽንት ቤት ውስጥ መቅራት ይፈቀድልኛል ወይ ብላ የምትጠይቀኝ፣ ሰላት ይደርስብኝ በሩ ዝግ ስለሆነ እንዴት ነው የምሰግደው ብላ ሽንት ቤት ውስጥ የምታድረው ሴት ስለ እስልምና አይደል እንዴ የምትጠይቀኝ? ስለዚህ እንደነዚህ አይነት እህቶቼንና ወንድሞቼን ሌላዎቻችሁ የምትጠይቁት ጥያቄ እኛ ስንኖር ወንድ ሴት አንድ ላይ ሆነን በአንድ ቤት ውስጥ ነው የምንኖረው ለ30 ለ10 ለ20 ምናምን ሆነን፣ ስለዚህ ይሄ ከሸሪዓው ወይም ከእስልምናው angle እንዴት ይታያል እያላችሁ ትጠይቁኝ አይደል እንዴ?
እና በምን ሂሳብ ነው አንድ አጅነቢ የሆነ ወይም ላንቺ ባል ወይ ወንድም የመሳሰሉት ያልሆነ ወንድ ጋራ አብረሽ roommate ወይም አንድ شقة ነው የምትሉት ወይም አፓርታማ ውስጥ ቁጭ ብላችሁ የምትኖሩት በምን ሂሳብ ነው? በሐዋላ ጉዳይ ላይ ትጠይቁኝ የለ እንዴ? በሐዋላ ጉዳይ ላይ ብር እንደዚህ ማድረግ ይፈቀዳል ወይ? የኛ ብር የኢትዮጵያ ነው፣ የነሱ ሪያል ነው፣ በሚቀያየርበት ወቅት የወለድ ነገር ውስጡ ይካተታል አይካተትም ብላችሁ ትጠይቁኝ አይደል እንዴ? ይሄ ታዲያ ከእስልምናው ጋር አያያዝም ወይ? ስለዚህ እነዚህ ነገሮች ሁሉ ከሰፈሮቻችሁ ጋር በተያያዘ የሚመጡባችሁን ጣጣዎች እህቶቼ፣ ጅዳ ምናምን ያለሽ እህቴ ከዛ ላወጣሽ ስለምፈልግ ነው የአባይ ጉዳይ ላይ የምሰራው። ስለዚህ ለእስልምና እንደምሰራ ነው ማምነው እኔ። እና ሌሎቻችሁም እንደዛው ሌላ ሃይማኖት ላይ መሆናችሁ የምትጠይቁ ሰዎች አላችሁ። ከሃይማኖታችሁ ጋር የማይሄድ ነገር በሃይማኖታችሁ እንደዚህ እንደዚህ ነገር አይፈቀድልንም፣ ግን እዚህ ቦታ ላይ ግን በምንሆንበት ወቅት ከምግብ ጋር የተያያዘ ጥያቄዎች ታነሳላችሁ፣ ከጾማችሁ ጋር የተያያዘ ጥያቄ ታነሳላችሁ፣ ከበዓላችሁ ጋር የተያያዘ ጥያቄ ታነሳላችሁ፣ ከአለባበሳችሁ ጋር የተያያዘ ጥያቄ ታነሳላችሁ፣ ሌላም ሌላም ሌላም። እነዚህ ሁሉ ጥያቄዎቻችሁ ግን ሊመለሱ የሚችሉት በራሳችሁ free የሆናችሁበትና እራሳችሁ የምትወስኑበት ሀገራችሁ ስትኖሩ ብቻ ነው። ስለዚህ እህቶቼ፣ ወንድሞቼ፣ ለአንድ ነገር ሌላው አንድ የመጨረሻ የምለው ነገር፣ አንድ ነገር እኔ መርጬ ከህይወቴ ላይ አንዷን part መርጬ ብሰራ ማን ነው የሚያስገድደኝ? ለምሳሌ እኔ ሌላ ነገር ውስጥ መግባት አልፈልግም፣ ምንም ፖለቲካውም አይመለከተኝም፣ ሌላውም ነገር አይመለከተኝም፣ ግን ይቺን ነገር ላይ አድምቼ መስራት ፈልጋለሁ ቢል አንድ ሰው መብቱ አይደለም ወይ? አንድ ሰው መጥቶ እዚህ ጋር ስለ አባይ ስላወራ አይደለም ማውራት ያለብህ ስለዚህ ነው ብለህ ለምን ታስገድደኛለህ? ያውም እያወራሁ ማለት ነው። ለምሳሌ ወንድሞች ኢማሞቻችን፣ ሙስሊሞቻችን መገደላቸውን በጣም ነው የምናዝነው፣ ልክ አይደለም ብለናል። እንደዛው በሻሸመኔ አካባቢ ያሉ ሌሎች ወገኖቻችንም ክርስትና ላይ ያሉት ወገኖቻችንም መታሰራቸው፣ መመታታቸው፣ ቤታቸው መቃጠሉ፣ ንብረታቸው መቃጠሉ ልክ አይደለም። ይሄን ያደረገ ሰው በጣም እርኩስ ሰው ነው ብለናል። እንደግመዋለን አሁንም። ስለዚህ መንግስትም የሚሰማን ከሆነ፣ አንዳንድ ሰው አንድ ጊዜ ዶክተር አብይ ደውለልኝ ስላልኩኝ ጧት ጧት የሚደውልኝ ይመስላችኋል ሁሌ ማለት ነው። እና ለእናንተ መልስ የምሰጣችሁ ዶክተር አብይ አንዴ ነው የደወለልኝ፣ ግን ባይደውልም ምናልባት ይሄን ቃሌን ከሰማ ለዶክተር አብይ አህመድ ልለው የምችለው ነገር ምንድነው? በፊትም እንዳልኩት አሁን ላይ አገራችን ላይ ያሉትን ችግሮች ለመቅረፍ ከተፈለገ ፍትህ ሀገር ላይ መምጣት አለበት። ስለዚህ ፍትህ ሀገር ላይ እንዲመጣ ደግሞ በጣም ብዙ ስራ ይፈለጋል። በጣም ብዙ ስራ መሰራት አለበት። ከዛ ውስጥ አንዱ እና ትልቁ አሁን እያየን ያለነው በመንግስት ስር ተሰግስገው የመንግስት ማሊያ ለብሰው የመንግስት የወታደር ምንድነው ይባለው ልብስና መሳሪያ የራሳችን እኛ ታክስ ከፍለን እኛ ከሀገራችን ባጀት ላይ ቆርጠን በገዛነውና ባጠራቀምነው በሰጠናቸው መሳሪያ እኛኑ ራሱ የሚገሉ የሆኑ መንግስት ውስጥ የተሸገሸጉ ከመንግስት against የሚሰሩ ከመንግስት በተቃራኒ የሚሰሩ ሰዎችን ለይቶ ማውጣት የመንግስት ኃላፊነት ነው ይሄ። ስለዚህ ይህንን እንዲያደርጉ አሁንም እንለምናቸዋለን፣ እንጠይቃቸዋለን፣ እናግዛቸዋለን የምንችልበት ሁኔታ ላይ በምንሆንበት ጊዜ። ስለዚህ ሌላው በሚዲያ ዙሪያ የምታነሱት ጉዳይ ነገሌ ሚዲያዎች ለምን እንዲህ አላሉ ምናምን፣ ለምን ገብታችሁ አትጠይቋቸው እነሱኑ ራሱ። ስለዚህ ሁላችንም የምንጠየቀው በራሳችን ነውና ሁላችንም በራሳችን ዙሪያ ነው ልናወራ የሚገባው። በሀገራችን ላይ ግን አሁን እየተቃጣ ካለውና በጣም አደገኛ ከሆነው ነገር ይህንን miserable የሆነ በጣም የተበታተነ የሆነ ሁኔታችንን እንዳለ እንዲቀጥል የሚፈልጉ የሆኑ የውጭ ኃይሎች አሉ፣ ግብጾች፣ የውስጥ ኃይሎች አሉ፣ የውስጥ ባንዳዎች፣ የውስጥ በጣም አደገኛ የሆኑ ለሀገር የማይፈልጉ ለሀገር ጥሩን ነገር የማይፈልጉ የሆኑ ከሌሎች ጋር ተስማምተው እኛን የሚያውኩ። ስለዚህ እነዚህን ሰዎች ነጥለን ለማውጣት እኛ እርስ በርሳችን አንድ መሆን መቻል አለብን። አንድ ላይ መስራት አለብን። ይህንን ለማድረግ በምንሄደው ሂደት ደግሞ ማንም ሰው በተራ ዛዛታ በተራ አንዳንድ በማይሆን ነገር መጥቶ እንዲህ ነው እንዲህ ነው ቢለን ሊያስቆመን አይችልም። እኔ ቃል እገባለሁኝ በፍጹም የአባይ ጉዳይ ዳር ደርሶ ልክ ጠቅላይ ሚኒስትሩ ባወጀው መልኩ በ2015፣ በ2015 ግድቡ ሙሉ በሙሉ አልቆ ሪባን እንቆርጣለን ብለዋል። እንቆርጠዋለን ኢንሻአላሁ ተዓላ። ሪባኑ ሲቆረጥ እዛው አጠገቡ መሆን እንፈልጋለን። እናም ከዛ በፊት ደግሞ ባለው ሁኔታ ምንም አይነት በአባይ ጉዳይ ላይ ሊመጣ የሚችል የሆነ ማንኛውንም ጥያቄዎች እያጠናን እየተማርን በአረቡ ሚዲያ ላይ በአረብኛ በምንችለው ቋንቋ በደንብ አድርገን እንታገላለን ኢንሻአላህ። ይሄ ከእስልምናዬ ከሙስሊምነት አካሌ ነው ብዬ ነው የምወስደው። እና ዶክተር አብይ አህመድ ስልጣን ላይ ኖሩ አልኖሩ ወይም ደግሞ ሌላ ስልጣን የሚይዝ ሰው መጣም አልመጣም እኔን የሚመለከተኝ የሀገሬ መሬት ነው የሚመለከተኝ። ሀገሬ ላይ ያለው ሰው ነው የሚመለከተኝ። ህዝብ ሁልጊዜ አለ። መንግስታት ግን እኔ እንኳን ባለችኝ ትንሿ እድሜ ሶስት መንግስታት አይቻለሁ አልሐምዱሊላህ። ስለዚህ ገና ላይ ይችል ይሆናል አይታወቅም። ስለዚህ እሱ አይመለከተኝም። እኔን የሚመለከተኝ የሀገሬ ልማት ላይ የሀገሬ አንድ አሻራ መጣል የምችልበት ጉዳይ ላይ መስራቴን ብቻ ነው። ያ ላይ የሚሰራን ሰው ልናግዝ ከቻልን እሰየው፣ ግን ማገዝ ካልቻልን ግን ቢያንስ ዝም በማለት ብንተባበረው ጥሩ ነው ብዬ አምናለሁኝ። ስለ አዳመጣችሁኝ በጣም አመሰግናለሁኝ። አስተያየቶቻችሁ፣ ሀሳቦቻችሁ ሁልጊዜም ለኛ ትልቅ የሆኑ ደጀኖች ናቸው፣ ለኛ ጋሻዎች ናቸው። በጣም ብዙ ወንድሞች አልሐምዱሊላህ ይህ የምላችሁ አንዳንድ ችግሮች 2% እንኳን የማይሞሉ ናቸው አልሐምዱሊላህ። ስለዚህ በጣም ደስተኛ ነኝ። ስለዚህ ከዛ በጣም ብዙ የሆነው percent የዚህ አይነት አስተሳሰብ ስላልያዘና ከሀገር በተቃራኒ የሚሆን የሆነ አካሄዶችን የማይሄድ መሆኑ በጣም ያስደስተኛል። ከዛ ከሁለቱ percent ኦችም ውስጥ ደግሞ ብዙዎቹ በመሀይምነት ይሄን ነገር እንደሚያደርጉት በጣም እርግጠኛ ነኝ። ስለዚህ ያ በሂደትና በተለያዩ ውይይቶች ይሄዳል ብዬ አምናለሁኝ። ስለዚህ ሁላችንም የፈለግነውን ማመን እንችላለን። ነገር ግን ያንን የምናምነውን ነገር በጸባይ፣ በፍቅር፣ በጥሩ በወንድማማችነት መልኩ ልናስተናግደው እንሞክር ብዬ አስባለሁኝ። በተረፈ ሁላችንንም ካለንበት ውጥንቅጥ የሆነ ህይወት በተለያዩ በሀገር ቤት በሌሎች ሀገሮች ላይ ባዳ ሆነን ተገፍተን ተሰቃይተን የምንኖር ወንድሞችና እህቶቻችንን አላህ በሰላም ወደ ሀገራችን እንዲያስገባን እና ሀገራችንን ሰላም አላህ አድርጎልን የከበረች ሀብታም አድርጓት በተለያዩ ልማቶች ስር ገብተን እኛም ሀገራችን ውስጥ የምንሰራና የምንኖር አላህ እንዲያደርገን እየተመኘሁኝ፣ ለምናልባት መንገድ ላይ ሆኜ ዛሬ ስለገባሁና የለመዳችሁትን አይነት እንደዛው የዛሬውን አንድ ፕሮግራም በለመዳችሁት መልኩ ባለማድረግ ቅር ያላችሁ ካላችሁ በጣም ይቅርታ ጠይቃለሁኝ። ለማንኛውም የዛሬው መልእክቴ ይህን ይመስላል። በቀጣይ ኢንሻአላህ በዛሬው ዕለት የተደረገውን ውይይት በነገው ዕለት ትርጉሙን ይዤላችሁ ቀርባለሁኝ። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።